አዲስ አበባ ከተማ ምክር ቤት የዓመቱን የመጀመሪያው መደበኛ ጉባኤ ሲያካሂድ በ2015 በጀት ዓመት የመጀመሪያ ሩብ ዓመት የተሰሩ የስራ አፈጻጸሞችን የከተማዋ ከንቲባ ወይዘሮ አዳነች አቤቤ በማቅረብ ነበር የጀመሩት። በዚህም በከተማዋ የተከበሩ ህዝባዊና ሃይማኖታዊ በዓላትን ለማወክ ሲንቀሳቀሱ የነበሩ ከ3300 በላይ ሰዎች በቁጥጥር ስር ውለዋል ነው ያሉት ከንቲባዋ።
በዚህ ክረምት ከተማው ላይ ሁከት ለማስነሳትና ሰላምን ለማደፍረስ የተሰማሩ 3303 ተጠርጣሪዎችና በርካታ የተለያዩ የግልና የቡድን የጦር መሳሪያዎችንም በቁጥጥር ስር ማድረግ ተችሏል።
የከተማዋን ነዋሪዎች እየፈተነ ያለውን የኑሮ ውድነት ችግሮችን ለመፍታትም የተለያዩ ተግባራት መከናወናቸው በሪፖርቱ ተነስቷል።
በበጎ ፈቃደኞችና በመንግስት ትብብር በ1.1 ቢሊየን ብር 25 የዳቦ ፋብሪካዎች ግንባታና 106 የዳቦና የአትክልት መሸጫ ሱቆችን መገንባትም ተችሏል። የኑሮ ውድነትን ጫና ለማቃለል 162,334 ኩንታል ስኳር፣ 7.2 ሚሊየን ሊትር ዘይት፣ 81.6 ሚሊየን ዳቦ ማሰራጨት ተችሏል።
ችግር የገጠመውን የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓትን ችግሩን በመፍታት በቅርቡ የዕጣ አወጣጥ ስነ ስርዓት እንደሚካሄድም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
በሌላ በኩል ከዚህ በፊት በ40/60 እና በ20/80 የቤት ልማት ፕሮግራም እጣ በማውጣት ሂደት ያጋጠመንን ችግር የሚቀርፍ የዕጣ አወጣጥ ስርዓት በመከተል ለባለ ዕድለኞች እጣ ለማውጣት ሂደቱ መጠናቀቅ ላይ ይገኛል።
በከተማዋ የበጎ ፍቃድ ተግባራትን በስፋት በማከናወንም ከ1 ሚሊዮን በላይ በጎ ፈቃደኞችና ባለሀብቶችን በማስተባበር ከ1.7 ቢሊዮን ብር በላይ በማሰባሰብ የ4628 አቅመ ደካሞችና የሀገር ባለውለታዎችን ቤት ማደስ መቻሉም ተነስቷል። በሌላ በኩል በከተማ አስተዳደሩ 60 ፕሮጀክቶችን ማጠናቀቅ መቻሉም ተገልጿል። በሩብ ዓመቱ የህገወጥ የመሬት ወረራ፣ ሌብነት፣ ደካማ አገልግሎት አሰጣጥና የአቅም ውስንነት፣ የኑሮ ውድነትና የውጭ ምንዛሬ እጥረት ፈተና እንደነበሩም ተነስቷል። ከመታወቂያ አሰጣጥ ጋር በተገናኘም በተፈጸመ ህገወጥነት ላይ እርምጃ ተወስዷልም ነው የተባለው።
የአዲስ መታወቂያ አሰጣጥ እንዲቆም በተደረገው መሰረት የማጥራት ስራ ሰርተን በድምሩ 4649 መታወቂያዎች በህገወጥ መንገድ ለማይገባቸው ግለሰቦች በመሰጠቱ ይህንንም በማረጋገጥ በዚህ ህገወጥ ድርጊት የተሳተፉ 90 አመራሮችና ሰራተኞች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል።
የምክር ቤቱ አባላትም በቀረበው ሪፖርት ላይ ጥያቄና ተጨማሪ ማብራሪያዎችንም ጠይቀዋል። የየዘርፉ የስራ ኃላፊዎችም ለተነሱ ጉዳዮች ምላሽና ማብራሪያ ሰጥተዋል። የከተማ አስተዳደሩ ቀጣይ የትኩረት አቅጣጫዎች ብሎ በለያቸው ነጥቦችም ላይ ከንቲባ አዳነች አቤቤ ሀሳባቸውን አካፍለዋል።
መልካም አስተዳደርና አገልግሎትን አሰጣጥ ማሻሻል፣ ሌብነትና ብልሹ አሰራርን በመታገል በተለይም መሬትና የመሬት ወረራ ህገወጥነትን መከላከል፣ የወረዳ አቅም ግንባታ ስራ እንዲሁም የስራ እድል ፈጠራ ውጤታማ ማድረግ፣ የዋጋ ንረት የኑሮ ውድነትን መቆጣጠር፣ ለከተማ ግብርና ልዩ ትኩረት በመስጠት ከሀገራዊ ልማት አንጻር በልዩ ትኩረት መስኮች መረባረብ፣ ከቴክኖሎጂ አጠቃቀም ማሳደግ፣ ከአመራር አቅም ግንባታ አንጻር በተሰሩ አበረታች ተግባራትና ዘላቂና ቀጣይነት ባለው ተቋም ግንባታ በሚያግዝ አግባብ የምንፈጽም ይሆናል።
የከተማው ምክር ቤት በፍትህ ሚኒስቴር በቀረበለት ጥያቄ መሰረት በለሚ ኩራ ክፍለ ከተማ የመሬት ልማት አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሀቢባ ኡመርን ያለመከሰስ መብት አንስቷል።